السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ الحمد لله رب العالمين። አሁን ክርስቲያን ወገኖች ሰላም ብያለሁ። ሮመዳን እንዴት ይዟቸዋል? ከኔ ጋር አልሐምዱሊላህ ምንም አይልም። ጾም በጣም ጥሩ ነው። በኢባዳ በዚክር በቁርአን እናሳልፈው ማለት ነው። ሌላው ነገር ደግሞ إنا لله وإنا راجعون። ትላንትና ማታ እንዳጋጣሚ live ላይ ሆኜ የሆነች ልጅ ለጥፌ ገብቼ ነበርና አብዛኞቻችሁ አልገባችሁም። በውስጥ መስመር እየጠየቃችኝ ነው። حبايبي ልጅቷ ዱባይ ናት፣ ዱባይ ነው ያለችው የነበረው። ከዛ እንዳጋጣሚ በመኪና አደጋ ወደ አኼራ ሄዳለች እና ዱዋ አድርጉላት። ቤተሰቦቿ የምታውቁ ካለ እች ልጅ እለጥፍላቸዋለሁኝ ወይም በቪዲዮ ታች ከቪዲዮ ጋር አስገባዋለሁ። እች ልጅ በደንብ እዩያትና የምታውቋት ከሆነ፣ ሰው ለሰው ደራሽ ነው አይደል የሚባለው፣ እና የምታውቋት ከሆነ ይሄንን ከ comment ስር አውቃታለሁ ብላችሁ በውስጥ መስመር ቁጥር የሰጥቻችሁ በውስጥ መስመር ትነግሩኛላችሁ። ውድ እህቶቼ جزاكم الله خير። እና ከኋላይ ደግሞ ፈትዋ ስለማስገባ እኔው በቪዲዮ የገባው ደግሞ ስለዚህ ልጅ ነገር ስለማወራ ነበረ። ያልገባችሁ ነገር ካለ ደግሞ እንሻላ ድጋሚ መጥቼ አብራራለሁ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? መንገድም ሕይወትም እኔ ነኝ አለ፣ ይሄንንስ ትላለች። አዎ፣ ኢየሱስ ወይንም ዒሳ የድንግል ማርያም ልጅ የሕይወት መንገድ ነበር በጊዜው ለተላከላቸው ሕዝቦች፣ ለእስራኤል ሰዎች ማለት ነው። ያለ እርሱ ፈጽሞ የሕይወትን መንገድ ማግኘት አይችሉም ነበር። እርሱን ሲከተሉ ጊዜ ወይንም በእርሱ ላይ የተወረደውን መጽሐፍ በተከተሉ ጊዜ ነው የእውነትን መንገድ የሕይወትን መንገድ ሊያገኙ የሚችሉት። ግልጽ ነው አይደለም? ይህን ለማለት ነው። ሁሉም ነቢያት በየጊዜው ለሕዝቡ የሕይወት መንገድ ነው። አብርሃም ለምሳሌ በጊዜው የሕይወት መንገድ ነው። የአብርሃም ሕዝቦች አምላክን ሊያገኙ የሚችሉት፣ የሕይወትን መንገድ ሊያገኙ የሚችሉት አብርሃምን ሲከተሉ ጊዜ ነው። ልክ እንደዚሁም ሙሴ የሕይወት መንገድ ነው ለሕዝቦቹ። የሕይወትን መንገድ ሊያገኙ የሚችሉት በእርሱ ዘመን ሙሴን ሲከተሉ፣ በእርሱ ላይ የተወረደውን መመሪያ ሲከተሉ ጊዜ ነው። የአምላክን መንገድ ሊያገኙ የሚችሉት እርሱን ሲከተሉ ጊዜ ነው። እንዳጠቃላይ ይህ ማለት ሁሉም ነቢያት በየጊዜው ለሕዝቦቹ የሕይወት መንገድ ነው። ግልጽ ነው አይደለም? ያለ እነዚያ ነቢያቶች ፈጽሞ የአምላክን መንገድ ሕይወትን ሊያገኝ አይችልም የሰው ልጅ። ልክ እንዲሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመጨረሻው ክፍለ ዘመን ሰዎች፣ ለዚህ አሁን ላለንበት እርሳቸው ከተላኩበት ጊዜ ጀምሮ የሕይወት መንገድ ናቸው። ያለ እርሳቸው ፈጽሞ የአምላክን መንገድ ሰዎች ሊያገኙ አይችሉም። ሁሉም ነቢያት በየጊዜው የሕይወት መንገድ እንደሆነ ሁሉ ማለት ነው። ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አምላካችን ሲገልጽ ምን ይላል? ወተቢዑሁ ለዓለኩም ተህተዱን ይለናል። ሰዎች ሆይ፣ ቅኑን መንገድ የእውነትን መንገድ ታገኙ ከፈለጋችሁ እርሱን ሙሐመድን ተከተሉት ይለናል። ያለ እርሱ የእውነትን መንገድ ማግኘት እንደማንችል ገለጸልን። ምክንያቱም ቃሉን በእርሱ ላይ አውርዷል። ልክ በቀደምት ነቢያቶች ላይ ቃሉን እንዳወረደ ሁሉ በነ አብርሃም፣ በነ ሙሴ፣ በነ ዒሳ ወይንም ኢየሱስ፣ በሁሉም ነቢያቶች ላይ። ሌላ ቦታ ላይ ስለ ነቢዩ ሙሐመድ ምን አለ? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم። ሙሐመድ ሆይ፣ ለሰው ልጆች እንዲህ ብለህ ንገራቸው፣ አላህን የምትወዱ ከሆናችሁና አላህን ማግኘት የምትፈልጉ ከሆናችሁ እኔን ተከተሉኝ ብለህ ንገራቸው። አንተን ይከተሉ ዘንድ እዘዛቸው። የዛኔ አንተን ሲከተሉ እኔን የእውነትን መንገድ እኔን ያገኙኛል እያለ ገለጸለት። ገብቷችኋል አይደል? ሁሉም ነቢያት በየጊዜው ለህዝቡ ለተላከለት ህዝብ የእውነት መንገድ ነበር፣ የህይወት መንገድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? በረመዳን ብቻ ሶላት መስገድ እንዴት ይታያል ይላል። አምላክ አላህ ስብሓነሁ ወተዓላ በረመዳን ብቻ የሚመለክ አምላክ አይደለም። ግልጽ ነው። እድሜ ልክህን እስካለህ ድረስ ልታመልከው የሚገባ የሆነ አምላክ ነው። አምላክ አላህ ስብሓነሁ ወተዓላ ሱረቱል ሒጅር ላይ እንዲህ ብሏል፣ واعبد ربك حتى يأتيك اليقين፣ ሞት እስከሚመጣበት ድረስ አምላክህን አላህን ተገዛ እያለ ገልጾልናል። ስለዚህ በህይወት እስካለን ድረስ ለእርሱ ልንሰግድ ይገባል። ዒሳ ዓለይሂ ሰላም ወይንም ኢየሱስ፣ ይህ ታላቅ የአላህ ነቢይ እንዲህ ሲል ተናግሯል። وأوصاني بالصلاة والزكاة ما دمت حيا ይላል። አምላክ አላህ በህይወት እስካለሁኝ ድረስ ለእርሱ እንድሰግድ አዞኛል እያለ ተናግሯል። የሰው ልጆች አምላካቸውን አላህ ሊገዙ የሚገባው በረመዳን ወይ በሳምንት አንዴ ጁምዓ አይደለም። እድሜ ልካቸውን እስካሉ ድረስ ሊገዙት ይገባል። የተፈጠሩበትም ዓላማ ይህ ስለሆነ አምላክ አላህ ስብሓነሁ ወተዓላ ለምን እንደፈጠረን ሲገልጽ ሱረቱ ዛሪያት ላይ እንዲህ ብሏል። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን አለ። ሰዎችንም ሆነ ጋኔኖችን እኔም በብቸኝነት እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። የተፈጠርንበት ዓላማ እርሱን ለመገዛትና ለእርሱ ለመስገድ እስከሆነ ድረስ በሕይወት እስካለን ድረስ ልንገዛውና ልንሰግድለት ይገባል። ግልጽ ነው አይደለም? ሰባቱ ሰማያት እንዳለ መላእክቶች ይሰግዱለታል። ፍጥረታት ሁሉ እንዳለ ይሰግድለታል። አላህ ቁርአን ላይ ምን አለ ስለ መላእክቶች ሲናገር? ومن عنده لا يستكبرون عن عبادته ولا يستحسرون يسبحون الليل والنهار لا يفترون አለ። ከእኔ ዘንድ ያሉ ሰባቱም ሰማይ ውስጥ የሚገኙ መላእክቶች እኔን ከመገዛት ፈጽሞ አያርፉም አይደክሙምም አለ። ቀንም ሌትም እኔን ይገዙኛል፣ ያመልኩኛል እያለ ተናግሯል። ስለዚህ ፍጥረታቶችም እዚህ ምድር ላይ የተፈጠርነው ሰዎችም ጋኔኖችም እርሱን በብቸኝነት ልንገዛውና ልናመልከው ዘንድ ነው። ስለዚህ በሕይወታችን እስካለን ድረስ ልንገዛው ልናመልከው ይገባል። ግልጽ ነው አይደለም? እና በረመዳን ብቻ ተመርጦ የሚመለክ አይደለም። ወይንም በሳምንት አንድ የጁምዓ ቀን መርጠን የምናመልከው ጌታ አይደለም። በሕይወት እስካለን ድረስ ልናመልከው የሚገባ የሆነ አምላክ ነው። እሺ፣ ረመዳንን ብቻ ጠብቆ የሚሰግድ ሰው፣ ሌላውን ዓመቱ ሙሉ ሳይሰግድ የሚቆይ ሰው ሙስሊም ነው ወይንስ አይደለም? ፈጽሞ ሙስሊም አይደለም። الذي لا يصلي إلا في رمضان هذا كافر والذي السلام عليكم ورحمة الله وبركاته። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አቂቃ በረመዳን ማውጣት ይቻላል ወይ ትላለች። አዎ፣ በረመዳንም ሆነ ከረመዳን ውጭ አንድ ልጅ በተወለደ በሰባተኛ ቀኑ አቂቃ ይወጣለታል። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ كل مولود مرتهن بعقيقته يذبح لسابعه ويحلق ويسمى ብለዋል። ማንኛውም የሚወለድ ልጅ በዓቂቃው የተያዘ ነው አሉ። ይህም ማለት ልጅ ሲወለድ ዓቂቃ ሊወጣለት ይገባል ማለት ነው። ቀጥለው ምን አሉ? يذبح لسابعه አሉ። በሰባተኛው ቀን ይታረድለታል አሉ። ويحلق አሉ። በሰባተኛው ቀን ጸጉሩ ይላጭለታል አሉ። ይህ የወንድ ልጅ ነው የሚላጨው፣ የሴት ልጅ አይደለም። ቀጥለው ምን አሉ? ويسمى፣ እንዲሁም በሰባተኛው ቀን ስም ይወጣለታል አሉ። እና ስለዚህ ዓቂቃ ማንኛውም ልጅ በተወለደ በሰባተኛ ቀኑ ሊወጣለት ይገባል፣ ያለው ሰው ማለት ነው። ከሌለው ደግሞ ሰውየው ችግር የለውም፣ ያለው ማውጣት አለበት። ሱና ሙአከድ ነው፣ በጣም ጠንካራ ከሚባሉ የሱና አይነቶች ነው። ዓቂቃ የተወጣለት ልጅ የውመል ቂያማ ከአላህ ስብሐነ ወተዓላ ዘንድ ለወላጆቹ ሸፋዓ ይሆናል፣ አማላጅ ይሆናል ተብሏል። እና አውጡላቸው። ግልጽ ነው። ዓቂቃ ማለት ለማታውቁት አንድ ልጅ በተወለደ በሰባተኛ ቀኑ የሚታረድለት የሆነ የእርድ አይነት ነው። ይህን አምላክ አላህ ስብሐነ ወተዓላ ደንግጎላቸዋል። ወላጆች ይህ ልጆቻችሁ ከሚገባቸው ሐቅ ነው። በወለዳችሁ ጊዜ በሰባተኛው ቀን ልታርዱላቸው ይገባል። ለወንድ ሁለት እንዲታረድ እና ለሴት ደግሞ አንድ እንዲታረድ አዘዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህን አስመልክታ እናታችን አይሻ ስትናገር ምናለች? أمر رسول الله صلى الله عليه وسلم أن يعق عن الغلام شاتين وعن الجارية شاة አለች። ነቢዩ ሰለላሁ ዐለይሂ ወሰለም ለወንድ ሁለት እንዲታረድ አዘዋል፣ ለሴት ደግሞ አንድ እንዲታረድ አዘዋል ብላለች። ግልጽ ነው አይደለም? ሁለት ፍየል፣ እንደገና ደግሞ አንድ ፍየል፣ ለወንድ ሁለት ለሴት አንድ። በዚህ መሰረት እና ምንን አስመልክቶ ነው የሚታረደው ከተባለ ግልጽ እንደሚሆንላችሁ ተስፋ አድርጋለሁ ከሐዲሱ። ምንድን ነው እርሱም? አላህ ስብሐነሁ ወተዓላ ይህን ጸጋ ልጅን የሚያክል ነገር ስለሰጣችሁ እርሱን ለማመስገን ብላችሁ የምትሰውት የሆነ የመስዋዕት አይነት ነው እርዱ ማለት ነው። ግልጽ ነው። አምላክ አላህ ምስጋና ይገባ ብላችሁ ያንን አርዳችሁ ለድሃዎች በመሰደቅ፣ ለድሃዎች በማብላት አምላካችሁን የምታመሰግኑበት የአምልኮ ስርዓት ነው አቂቃ። እና አድርጉላችሁ። የቻለ ሰው ሊያደርግ ይገባል። ያልቻለ ሰው ደግሞ ችግር የለውም።